ውስጥ አዋቂ ኢትዮፒካ ሊንክ።
እሺ፣ አዎ።
ተመልሰናል። አገር አደጋ ላይ የወደቀው የአገር ሀብት የሚደርስለት አገኘ። አደጋ ላይ የወደቀው የአገር ሀብት የቱ ነው? ለዚህ ታላቅ የአገር ሀብት የደረሰው ማን ነው? ግዛቸው ቀጥል።
እሺ፣ በዩኔስኮ በኢትዮጵያ ውስጥ ከሚገኙ ቅርሶች ውስጥ የተለያዩ ቅርሶችን በዓለም ቅርስነት መመዝገቡ ይታወቃል። ከነዚህ ከመዘገባቸው ቅርሶች ውስጥ ደግሞ የላሊበላ ውቅር አብያተ ቤተ ክርስቲያኖች በዓለም ቅርስነት መመዝገባቸውም ይታወሳል። እነዚህ አንዱ ኢትዮጵያ ውስጥ ከተመዘገቡት መካከል አንዶቹ ናቸው። ከእነዚህ ቅርሶች 900 ዓመት በፊት ከውጥ ድንጋይ ተፈልፍለው የተሰሩ ሲሆን በአሁን ሰዓት በእድሜ ብዛት ወደ ማርጀቱ እየተሸጋገሩ ነው። በማርጀትም ምክንያት አደጋ ተጋርጦባቸዋል። ብዛታቸው 11 የሆኑት እነዚህ ቤተ እምነቶች በአሁን ሰዓት እደሳ ያስፈልጋቸዋል ተብሎ በሚሊዮን ብር ወጪ ተደርጎ እደሳ እየተደረገላቸው ነበረ። ከ2 ዓመት በፊት ቤተ ገብርኤልና ቤተ ሩፋኤል ሚያዝያ 2008 ላይ እደሳ ተደርጎላቸዋል። በመሆኑም እነዚህ 11ዱ ቤተ እምነቶች ናቸው እደሳ የሚያስፈልጋቸው። በጣም የተጎዱት ግን ቤተ ገብርኤልና ቤተ ሩፋኤል በማርጀት ምክንያት የተጎዱት ቤተ ገብርኤልና ቤተ ሩፋኤል በመሆናቸው እደሳው ቅድሚያ ለነሱ ተሰጥቷል። የቤተ ገብርኤልና ቤተ ሩፋኤል እደሳ ውጤታማና ስኬታማ መሆኑን ለማረጋገጥ ደግሞ 2 ዓመታት ያስፈልግ ነበረ። 2 ዓመታት ክረምት ካለፈ በኋላ ያ ጥናትና ምርምር ተካሂዶ በሌሎቹም ላይ መደረግ ነበረበት። በመሆኑም አሁን 2 ዓመት ስለሞላው ቤተ ጎልጎታና ቤተ ሚካኤል ላይ እደሳ ሊደረግ ነው። የእደሳ ስነ ስርዓቱም ልክ የዛሬ ሳምንት ቅዳሜ በቦታው ላሊበላ ላይ በስፍራው ከፍተኛ የመንግስት ባለስልጣናት በተገኙበት የሚከናወን ይሆናል። ለእደሳው ደግሞ 21 ሚሊዮን ብር ወጪ የተደረገለት ሲሆን ይህንን ገንዘብ ወጪ የሸፈነው ደግሞ የአሜሪካ መንግስት መሆኑም ታውቋል። ስለዚህም የአሜሪካ መንግስት ተወካይ ከኢትዮጵያ ከፍተኛ የመንግስት ባለስልጣናትና ከሚመለከታቸው ሰዎች ጋር የዛሬ ሳምንት ቅዳሜ በላሊበላ የእደሳ ስነ ስርዓቱን ይፋ ያደርጋሉ። እነዚህ የእምነት ተቋማት ንብረትነታቸው የኢትዮጵያ ይሁን እንጂ ዩኔስኮም የዓለም ቅርስ ብሎ ስለመዘገበው የእሱም ንብረት ናቸው። በመሆኑም ዝም ብሎ ማደስና እደሳው ማስጀመር ስለማይቻል የዩኔስኮ የቴክኒክ ቡድን በሚቀጥለው ወር በቀጣይ የፈረንጆች ወር ወደ ኢትዮጵያ የሚመጣ ሲሆን ያለበትን ሁኔታ ይመለከታል። የእደሳውን ማስጀመር ሂደቱን ይከታተላል። መታደሳቸውንም የቴክኒክ ቡድኑ መጥቶ መታደሳቸውን ይመረምራል፣ ይከታተላልም ማለት ነው። በአጠቃላይ የዛሬ ሳምንት ቅዳሜ በቤተ ጎልጎታና ቤተ ሚካኤል ላይ የእደሳ ስነ ስርዓት ለማከናወን ከፍተኛ ዝግጅት ተዘጋጅቷል። በስፍራው ደግሞ የአሜሪካና የኢትዮጵያ ከፍተኛ ባለስልጣናት ይገኛሉ። 21 ሚሊዮን ብር ወጪ ተደርጎበታል። ወጪውን የቻለው የአሜሪካ መንግስት ነው።